አየችኝ፣ አየችኝ።
ምን አረካ?
አልጋዋ ላይ።
ምን አረካ?
አልጋዋ ላይ አየችኝ፣ አየችኝ።
ምን አረካት?
አየች።
ምን አረካት?
ልገላት።
ልትገላት?
አዎ።
ቁጥራችሁ ስንት ነው?
እቺ እቺ እኮ በላሻት ነበረ፣ ላበላሻት።
ቁጥራችሁ ስንት ነው? እስኪ አያበላሽም በሉና ጩሁ። ድገሙና በሉ እስኪ። ቁጥር ስንት ነው ውስጧ?
አንድ ነኝ። አዎ፣ እሷን ይዤ ልወጣ ልጠፋ ከዚህ ስፍራ ላይ ላወጣት ነበረ።
እጃችሁን ከፍ አድርጉ፣ ከፍ አድርጉ። በኢየሱስ ስም አዛለሁ። አትደበቅም፣ በውስጡ አትደበቅም። አጓራና ሶስት ጩና ጣላትና ውጣ፣ ፍጠን። አጓራ ከውስጧ ድገም፣ የመጨረሻ በኢየሱስ ስም እዚህ አይመልስም። Thank you, Lord. ያድናል።
ሰላም ለእናንተ ይሁን። ኢየሱስ ጌታ ነው። ጌታ ድንቅ ነገር አድርጎልኛል። እዚህ በተከፈተው ቀን ነበረ። ጌታን ከተቀበልኩ ብዙ ጊዜ አይደለም፣ 2 ዓመት እንደዚህ ይሆነኛል። እርግጥ በክርስቲያን ቤተሰቦች ነው ያደግኩት፣ ግን ያው በቤተሰቤ አይደለም ወደ ጌታ የመጣሁት። እና በዛ በ2 ዓመት ውስጥ እዚህ ስደት ሀገር ነው የምኖረው የነበረው። እዚህ መጥቼ ከልጆቼ ጋር ጌታን በጣም በደስታ፣ ምንም ነገር ባይኖር ጌታን ይዤ መምጣቴ ለእኔ ትልቅ ነገር ነበረ። ምስክርነቴ በጣም ትልቅ ነው፣ ግን ያው እዚህ ስፍራ ላይ ጌታ ያደረገልኝን እናገራለሁ። ከዚህ በፊት እዚህ አካባቢ ላይ፣ እዚህ ስፍራ ላይ church ነበር። Detail ም አልገባም፣ እርግጥ necessary ስላልሆነ። ግን ምንድን ነው፣ ጌታን በማመልክበት እና በቆየሁበት time ላይ ያው hiccup ያጋጥማል፣ ማለት ስቅታ ያጋጥማሉ መንገዶች ላይ። እና ጌታ ሲናገር ሕዝቤ እውቀቱን ከማጣቱ ጠፋ ያለው ቃሉ እውነት ነው። ምክንያቱም እኔ በብዙ ነገሮች ውስጥ አልፍ ነበረ እና በዚህ መሀል ላይ በህይወቴ ላይ ያጋጠሙ ነገሮች ነበሩ። ከጌታ ቤት ፈቀቅ ያደረገኝ በማይገባኝ ስፍራና በማይመጥነኝ ስፍራ ላይ በመሆንና በመገኘት እንደዛ ሆነብኝ። ግን ምን ውስጥ እንዳለ አላወቅኩኝም ነበረ። ግን ምንድነው የጌታ ህልውና አውቀው ነበረ። ጌታን ባገኘው ጊዜ ውስጤ ውስጥ ያለውን የመንፈስ ቅዱስ መገኘትና የእግዚአብሔርን ህልውና አውቀው ነበረ እና ያንን አላገኘሁትም። እና ለምንድን ነው እያልኩኝ በጣም እጨነቅ ነበር እና በጌታ ፊት ጮህ ነበረ። ግን ምንድን ነው የነበርኩበት ስፍራ ያ ምክንያቴ እንደሆነ ገባኝ። ውሎዬና የነበረው ነገር ከጌታ ጥማትም ቢሆን ምንድን ነው አላስተዋልኩም። ባለማስተዋሌ ዋጋ አስከፍሎኛል ብዙ። እና በጣም በቃ ተመለስኩ ወደ ጌታ፣ በጌታ ፊት ወደቅኩኝ። ምንድን ነው እያልኩኝ በቃ ጌታን መጮህ ጀመርኩኝ። ምህረት አድርግልኝ፣ ራራልኝ እያልኩኝ በጣም በቃ በማማጥና በማልቀስ ጌታ ፊቱን ፈለግኩት። እርግጥ ጌታ ተናግሮኝ ነበረ፣ ውጪ ተይ ብሎኝ አላዳመጥኩም። ባለማዳመጤ ዋጋ አስከፈለኝ እና ከዛ በቃ እየጸለይኩኝ በቃ በእግዚአብሔር ፊት ጌታ ሆይ በቃ አስመልጠኝ እንደገና ፊትህን እባክህን ጌታ ሆይ በቃ መልሰኝ፣ ተሳስቻለሁ፣ አጥፍቻለሁ፣ ልጅህ ነኝ እያልኩ በጣም ጮህ ነበረ በቤቴ ውስጥ። እና ብዙዎች ሸሽተውኛል በዚህ ነገር የተነሳ፣ ቤተሰብ ሸሽቶኛል፣ ጓደኞች እምለው ማለት ማንም አልነበረም። እርግጥ በጣም በጣም ብቸኛ፣ በጣም ቤት ውስጥ ልጆች የሆኑ እያሉ ግን በቃ የሆነ ነገር ግን control አድርጎኝ ነበር። እርግጥ ስፍራዬን ሁላ ለቅቄ ልሄድ፣ ቤቴን ለቅቄ ልሄድ፣ በቃ አካባቢ ማየት የለብኝም፣ ቤተሰብ ማየት የለብኝም፣ ማንንም ማየት የለብኝም። በጣም በቃ ራሴን እንድጸየፍ፣ ራሴን እንድኮንን፣ በጣም መጥፎ ደረጃ ላይ በጣም like the bottom ውድቀት ቢሆን በጣም እንደዛ ነው የተሰማኝ። እና ግን ምንድን ነው በቃ በጌታ ፊት መውደቅ እንዳለብኝና እሱ እንደማይጥለኝ አምን ነበረ። በቃ ይመልሰኛል፣ ይመልሰኛል፣ እንደገና ያበረታኛል፣ እንደገና ያቆመኛል ብዬ በጣም በቃ አለቅስ ነበረ፣ ጮህ ነበረ በጓዳዬ። እና ይሄ ከመከፈቱ በፊት ቸርቹ መጥተው አይቻለሁኝ። ግን ያው ከ experience የተነሳ ብዙ ለራሴ ያልኩት ነገሮች አሉ። እግዚአብሔር በቃ ውስጥ የሆነ ነገር ከላይ ለመሄድ እንዳለበት አቅ ነበረ፣ መሄድ ያለበትና መነቀል ያለበት ነገር፣ ምክንያቱም በእኔና በአምላኬ መሀል የተቀመጠ ነገር እንዳለ ገባኝ። ምክንያቱም አምላኬ ሩሩ እንደሆነ ያኔ ሲያወጣኝ ከምን እንዳወጣኝ አውቃለሁኝ። አሁን ግን የሆነ በቃ there is something በእኔና በሱ መሀል የተቀመጠ የእግዚአብሔር የጌታዬን ክብሩን እንዳላየው፣ ህልውናውን experience እንዳላደርገው ያደረገ ነገር ነበረ። እና በቃ ያንን ነው። እና ከመምጣቴ በፊት አስታውሳለሁ፣ ቅዳሜ ዕለት ነው። ቅዳሜ ዕለታ፣ አርብ ዕለታ እየጸለይኩኝ ነበረ። እና በቃ ጌታ ሆይ አልኩኝ፣ እነዚህ ሰዎች ያለ ምክንያት አይደለም የመጡት እዚህ ስፍራ ላይ። እኔ አልሄድም፣ እጸልያለሁኝ፣ ግን አንተ በቤቴ ውስጥ ያለውን ነገር መግለጥ ያለብህን ግለጥ። በቤቴ ውስጥ ያለውን በቃ የሆነ የማይሆን ነገር ቤቴ ውስጥ እንዳለ እንደገባ እርግጠኛ ነበርኩኝ። እና ምክንያቱም ስንበረከክ በጣም ያቅተኛል፣ በጣም ኃይል አጣለሁኝ፣ እንቅልፍ ይለቅብኛል ምናምን ነገር። እና እየጸለይኩኝ ምን ማየት ጀመርኩኝ። የእግዚአብሔርን ሰው ተንበርክኬ አያለሁ እና ጌታን ጠየቅኩት አንድ ነገር፣ እውነት ባሪያ ከሆነ፣ እውነት አገልጋይ ከሆነ፣ ምክንያቱም አውቃለሁ አምላኬ እንደሚሰማኝ ድሮም እና ትሰማኛለህ አውቃለሁ። እውነት ይህ ሰው ያንተ ሰው ከሆነ፣ እውነት ቀብተኸው ከሆነ፣ እውነት ያንተ የእውነተኛ ያንተ መንፈስ ያለበት ሰው ከሆነ አሳየኝ ብዬ ከዛ ደግሞ ግለጥልኝ አልኩኝ። ቤቴ ውስጥ ያለውን ግለጥ፣ እውነት በሱ ላይ ያለ ቅባት የሚሰራ ከሆነ የኔ ቤት ውስጥ ያለውን ነገር expose ያርግልኝ ብዬ ጸለይኩኝ። አይ ነበረ እግዚአብሔርን ሰው ቆም ተንበርክኬ like በጣም ይገርመኝ ነበረ እና በጣም ሰላም ይሰማኝ ነበረ በምንበረከክበት time። ከዛ ቅዳሜም እንደዛ ሆነ። እርግጥ ጌታ expose አደረገው ቤቴ ውስጥ ያለውን ነገር። ለራሴ ነው ያየሁት፣ አልጋዬ ላይ ነው ያየሁትኝ። በጣም ደነገጥኩኝ። ከዛ አልጋዬን ለቆ ይሄ ነገር በጣም ትልቅ፣ ህጻናት ስላሉ እንትን እንዳል ብዬ ነው። በጣም ትልቅ እና እንትን ነው የነበረው፣ አብን የነበረው። እና ዞር ብሎ ሲሄድ በጣም ደነገጥኩኝ። እንዴት ብዬ ከዛ ከአልጋዬ ላይ ወጥቼ ሳሎን ስመጣ ሰዎች አሉ ሳሎን ላይ እናገራለሁ። አልጋዬ ለቆ ሄደ፣ ግን እነሱ ሰዎች ከኔ ከእግዚአብሔር እንዳልሆኑ ተረዳሁኝ በመንፈሴና ከዛ ሄዶ ሹልክ ብሎ እንትን አለ። ከዛ በቃ ጠዋት ነቃሁኝና "Okay, now I have to go" ብዬ ሄድኩኝ። ጸጉሬን ሰርቼ ልብሴን ቀይሬ ምናምን መጣ። ወደዚህ ስገባ በጣም ሰላም ነው የተሰማኝ። እጅግ በጣም ስቀመጥም ሰላም ነው የተሰማኝ። የእግዚአብሔር ክብር በጣም ነው የነበረው። Connect አድርጌ ስለምመጣ እኔ ጌታን አንድ ነገር ብዬ ነው የመጣሁት። ይህ ስለ ጉባኤ አይደለም። ይሄ ቀን የእኔ ቀን መሆን አለበት። አውቃለሁ ብዙ ሰው ይህ ቀን የኔ ቀን ነው ይላል ሁል ጊዜ፣ ግን እኔ በጣም ከጌታ ጋር ተወራርጄ ነው የመጣሁት እና ይሄ ቀን፣ ይሄ ጉባኤ፣ ይሄ ሁላ selfish ሆኜ ነው የመጣሁት። በጣም ስለ ራሴ center አድርጌ ነው የመጣሁት። ያንን ቀን የኔ ቀን ነው፣ እኔ የምፈታበት ቀን ነው፣ መሄድ ያለበት ነገር ከቤቴ መውጣት አለበት ብዬ መጣው። ከእግዚአብሔር ሰው ጋር እያገለገለ በጣም connect በውስጤ እየጸለይኩ ነበረ። እንዳታልፈኝ ጌታ ሆይ፣ ባሪያህን ተጠቀም፣ ነፃ አውጣኝ፣ እንዳታልፈኝ ያልኩ መንፈስ ቅዱስ እያየሁ ነበረ። ታስታውስ እንደሆነ እግዚአብሔር ሰው በጣም connect እያደረኩ ነበር። ምክንያቱም በስጋ የሚሆን በመንፈስ በውስጤም በቃ was just የሆነ ማብቃት ያለበት ነገር አለ ብዬ ስላመንኩኝ ማለት ነው። እና ጌታ ስሙ ይባረክ። እውነትም እርግጥ የሚሰማ፣ የሚራራ፣ እንደገና የሚያነሳ፣ እንደገና የሚያቆም ጌታ፣ ለቅሶዬን ጩኸቴን የሰማኝ ጌታ አላለፈኝም። ያኔም ቀን አላለፈኝም። እውነት ጌታ ባሪያውን ተጠቀመ። እውነት ነፃ አወጣኝ። ክብር ለኢየሱስ ይሁን። ክብር ለነገስታት ንጉስ ይሁን እና እግዚአብሔር ይመስገን። አሁን በጣም ማለት በጣም ሰላም ነው የሚሰማኝ። ቤቴ ውስጥ በጣም ሰላም አለ። ነገሮች move እያደረጉ ነው። በጣም ከውጭም contact የሚያደርጉኝ ሰዎች አሉ፣ ለረጅም ጊዜ የማያደርጉኝ የነበሩ። ምክንያቱም አምን ነበረ ለምንድን ነው እያልኩ ነበረ እና ከልካዩ ዞር ሲል መንገዴ ይከፈታል፣ ተናግረኸኛል፣ መንገዴ እንደሚከፈት ያ ሆኗል፣ ተመልሰዋል አሉ ሰዎች። ዙሪያዬም ሰላም ነው፣ እግዚአብሔር ይመስገን። Yes፣ ክብር ለኢየሱስ ይሁን።
ክብር ለኢየሱስ ስጡ። ጸጉሯ ላይ ነበረ፣ ማታ ላይ ጸጉሯ ላይ የተሰራ የተለያየ ነገር ነበር የለቀቃት። ክብር ለጌታ ስጡ። ነፃ ያወጣት የተባረከ ይሁን። ኢየሱስ የተባረከ ይሁን።
ስንኖር ፈተና እንዳለ የእግዚአብሔር ቃል ያስቀመጠው ጉዳይ። ሰይጣን በማግኘትም ይፈትናል፣ በማጣት ይፈትናል። ሰይጣን የሚፈትነው ለማጥፋት፣ እግዚአብሔር የሚፈትነው ለማጽናት። የምናልፍበት መንገድ እውነት ይመስለናል።
እና Naman qabu jechaa jirta. Dhukkubsattee mana cuftee kophaa kee boossee beekta. ጌታ ዛሬ ያስለቀሰሽን አነሳዋለሁ ይበላት።
አሜን። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር።
አመሱ ድግምቶች።
አስፈራራታለሁ።
ልቧን ያዝክ ፍጠን።
ላለፉት ጥቂት የማይባሉ ዓመታቶች በሱሉልታ ከተማ የእግዚአብሔር ኃይል ይገለጥባት የነበረችው የመንግሥተ ሰማያት ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን አሁን ደግሞ በአዲስ አበባ ፕሮግራሟን ጀመረች። አድራሻ ሰሚት 72 ፒክፒክ ሱፐር ማርኬት ጋር ያለው ፖሊስ ጣቢያ ጎን። ፕሮግራሞቻችን እሁድ ከ3 ሰዓት ጀምሮ የፈውስ፣ ነፃ መውጣትና የታምራት ጊዜ፣
ዘውትር ረቡዕ እንዲሁም
ዘውትር እሁድ ከ3 ሰዓት ጀምሮ የአምልኮና የእግዚአብሔር ቃል የጸሎት ጊዜ። ለበለጠ መረጃ በ0912 0280 40 ይደውሉ። ኑ ከበረከቶት ጋር ተገናኙ። እግዚአብሔር በባሪያው በነቢይ ቤካ ደምሴ እያለፈ ብዙዎችን እየፈወሰ ይገኛል። ብዙዎችም ከስራታቸው ነፃ እየወጡ ይገኛሉ። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የመንግሥተ ሰማያት ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን